የተከበሩ ዶክተር አምባቸው መኮንን እስከዚህ ቀን ምሳ ሰዓት ድረስ አማካሪ የነበሩ፣ ከዚያ በኋላ የዚህ ክልል ርዕሰ መስተዳደር ሆነው በምክር ቤት የተሾሙ፣ እንዲሁም ላለፉት ዓመታት የአማራን ክልል በርዕሰ መስተዳድርነት ሲያገለግሉ የነበሩ የተከበሩ አቶ ገዱ አንዳርጋቸው፣ የተከበራችሁ የምክር ቤት አባላት፣ የባህር ዳር ከተማና ከባቢዋ ነዋሪዎች፣ በመጀመሪያ በእንዲህ ባለው ስነ ስርዓት ላይ ለመገኘትና ከእናንተ ጋር ይህን ክብረ በዓል ማሳለፍ በመቻሌ የተሰማኝን ደስታ በታላቅ አክብሮት ልገልጽላችሁ እፈልጋለሁ። ብዙ ስትናገር የሚያደምጡ ነገር ግን ያልከውን የማይገነዘቡ፣ ምንም ሳትናገር አይተውህ ልብህን የሚያዩ ሰዎች አሉ ይባላል። አንዳንዴ ብዙ እንለዋለን፣ ግን ወደ ልባችን አይዘልቅም። አንዳንዴ ደግሞ አጠር አድርገን ሳንናገርም ጥቂቶች ይገነዘቡናል። ዛሬ አሁን በስልጣን ላይ ያሉ የክልል አመራሮች፣ የፌዴራል መንግስት አመራሮች ይህንን አጋጣሚ ለመማሪያ ከወሰዱት ትልቅ ትምህርት ይገኝበታል። ስልጣን ላይ ያለን ሰዎች የጊዜ ጉዳይ ካልሆነ በቀር መልቀቃችን አይቀርም። ስንለቅ እንዳንጸጸት እንደ ገዱ ደረታችንን ነፍተን በክብር ማስረከብ እንዲሆንልን ሰላምን፣ ፍቅርን፣ አንድነትን በየዕለቱ ለሕሊናችን ተገዢ እየሆን መስራት ይኖርብናል። ስልጣን ስለያዝን ጦርነት፣ ሽብር፣ መክፋትን ብንዘራ ስንወርድ ለእኛም ጸጸት ለትውልድም ቁስል ይሆናል። ከዚህ ሰላማዊ ስልጣን ሽግግር መማር ያለብን ነገር የኛም ጊዜ ደርሶ እንዲህ በሰላም ማስረከብ ስንችል ጸጸት አልባ እንዲሆን እያንዳንዷን ቀን እያንዳንዷን ሰዓት ተሰጥተን በንጹህ ልብ ይህንን ትልቅ ሕዝብ ማገልገል ክብር መሆኑን በመገንዘብ መሆን አለበት። ዶክተር አምባቸው መኮንን ጎበዝ ተማሪ ለፈተና ሲዘጋጅ በቀላል ቀላል ጥያቄ አይዘጋጅም። ሚኒስትሪ ሲደርስ፣ ማትሪክ ሲደርስ ከበድ ከበድ ያለ ጥያቄ ይዘጋጃል። በከባድ ጥያቄ የተዘጋጀ ተማሪ ማንኛውም አይነት ጥያቄ ቢመጣ እንደሚያልፍ እርግጠኛ ነው። የሚያጠራጥረው የሚያመጣው ውጤት ካልሆነ በስተቀረ። ዶክተር አምባቸው ባለፍክባቸው በተፈተንክባቸው መድረኮች፣ በቅርቡም በእኛ ቢሮ በጋራ በሰራንባቸው ጊዜዎች በሀገር ደረጃ ያየሃቸው ዝግጅት፣ የተሰጠህን ኃላፊነት በአዲስ መንገድ፣ በአዲስ መንፈስ፣ በአዲስ ተስፋ የአማራን ሕዝብና የኢትዮጵያን ሕዝብ ከፍ ወደሚያደርግ ደረጃ እንደምታሸጋግር ሙሉ እምነት ያለኝ መሆኑን ልገልጽልህ እፈልጋለሁ። አንዳንዶች ሐዘንሽ ቅጣጣ ከቤትሽ አልወጣ ይሏታል ኢትዮጵያን። ችግሮች ገጥመውናል። እዚያም እዚያም መርዶዎች፣ አሳዛኝ ዜናዎች ይነገራሉ። ነገር ግን እነዚህ ጉዳዮች መዓት አይደሉም። እነዚህ ጉዳዮች ሊያቆሙን የሚችሉ አይደሉም። ሊያስቀሩን የሚችሉም አይደሉም። በየዕለቱ መፈተን፣ በየዕለቱ የሚገጥሙንን ተግዳሮቶች መጋፈጥ፣ በከፍተኛ ጀግንነት አሸንፈን ትውልድ ማሻገር የኃላፊነት ግዴታችን ነው። ይህንን ለማድረግ ለነገ ስንል ትናንትናን ይቅር ማለት ይኖርብናል። አቶ ደመቀ አምርሮ እንዳነሳው የረዘመውን ታሪክ ሳይሆን የትናንትናውንም ታሪክ ቢሆን ይቅር ማለት ይኖርብናል። የአማራ ሕዝብ ጀግንነቱን ዛሬ ደግሞ እንዲያሳይ የምጠይቀው ይቅር በማለት ነው። ይቅር ማለት የማሸነፊያ መንገድ መሆኑን ለዚህ ሕዝብ ማስተማር መናገር የሚጠበቅ ባይሆንም ይቅር ማለት ቁስል እያከኩ መሆን የለበትም። ቁስል ማከክ ለጊዜው ሊያስታግስ ይችላል፣ ግን ቁስሉን አያሽረውም። ማከክ ማከም አይደለም። ማከክ ማከምን ስለማያወጣ የትናንትናውን እየመዘዝን ነጋችንን ከምናበላሽ የትናንትናውን በልበ ሙሉነት በጀግንነት ረስተን ወደፊት በአንድ ልብ መራመድ ይኖርብናል። ጎረቤት ሲታማ ለኔ ብለህ ስማ የሚለው ይህ ህዝብ፣ የአማራ ህዝብ ደረሰብኝ የሚለው የትኛውም በደል በአማራ ህዝብ ጫማ ብቻ ሳይሆን በትግራይ ህዝብ ጫማ፣ በኦሮሞ ህዝብ ጫማ፣ በጉራጌው በወላይታው ህዝብ ጫማ ሆኖ ማየት ይኖርበታል። ሌላውም ህዝብ እንደዚሁ። ሁሉም ጋር ስንሄድ የራሱን በደል ብቻ የሚያስብ ከሆነ ተሰናስለን ችን ታላቅ አገር ማስቀጠል እንቸገራለን። ቺ ሀገር ትልቅ ናት። ለአፍሪካ የነጻነት ምሳሌ ናት። ለጠላቶቿ የማትበገር ናት። አሁን የገጠማት ጠላት፣ አሁን የገጠማት ድካም በህብረት እንጂ በተናጠል ማሸነፍ አትችልም። ማንም አሸናፊ ሆኖ ሊወጣበት የሚችለው የጦር አውድማ አልገጠመንም። የገጠመን በይቅርታ፣ የገጠመንም በፍቅር፣ በአንድነት መሻገር ብቻ ነው። ዛሬ ያ እንዳይሆን ለአፍታ ደስታ፣ ለአፍታ እርካታ የሚነገሩ የሚሰሩ በርካታ ነገሮች አሉ። ልጆቼ ተርበዋል ብሎ የሚያርሰውን በሬ አርዶ ልጆቹን ለዕለት ያጠገበ አባት የበሬው ስጋ ያለቀለት የምናርስበትን በሬ ወዴት አደረስከው ተብሎ በገዛ ልጆቹ መከሰሱ አይቀርም። ዛሬ እዛና እዚህ ጥያቄ ሲነሳ ለዚያ ምላሽ ለመስጠት ማረሻ በሬያችንን አርደን እንደማናበላ ሁሉ የኢትዮጵያን አንድነት፣ የሕዝቦቿን እኩልነት፣ በሰላም አብሮ የመኖር እሴቶቿን በሚሸረሽር መንገድ የምንናገረው የምንሰራው ማንኛውም ነገር ቢሆን ዛሬን ያሻግረን ይሆናል እንጂ ነገ በታሪክ ፊት ተጠያቂ ከመሆን አያድነንም። ይህ ትውልድ ትናንትናን የሚወቅስ፣ ትናንትናን የሚያኮስስ፣ ትናንትናን የሚረግም ብቻ ሳይሆን የዛሬ ኃላፊነቱን በማስተዋል የሚሰራ መሆን አለበት። የተሰጠንን ሳንታክት ሳንደክም ሰርተን ስናበቃ ከትናንት ለመማር ብንመዝ ባልከፋ፣ የእኛን ሳንሰራ ትናንትን የምንመዝ ከሆነ ግን ተያይዞ ጥፋት ነው። በተለይ ጦርነት በባድመ እንደምታስታውሱት የቅጽበት ውሳኔ ብዙ ሺዎች ይቀጥፋል። በባድመ በአንድ ቀን አዋጅ ተሰባስበን የከተትነው አዋጅና ውጊያ ለ20 ዓመታት ቁስሉን ማሻር አልቻልንም። ከ20 ዓመት በኋላም ቢሆን ዛሬም እንደምታዩት ሰፊ ስራ ይፈልጋል። ጦርነት ክፉ ነገር ነው። ይህንን ክፉ ነገር ከማድረጋችን በፊት ደጋግሞ መወሰን፣ ደጋግሞ ማሰብ፣ ደጋግሞ መምከር፣ ደጋግሞ መወያየት ይጠይቃል። በተለይ ጦርነት እርስ በርስ ሲሆን ፍጻሜው እጅግ የከፋ ይሆናል። ቅድም ዶክተር አምባቸው ከደቡብ የመጣ ወንድማችን በዚህ በዓለ ሲመት መገኘቱን አመስግኗል። በዚሁ አጋጣሚ መልእክት ማስተላለፍ የምፈልገው ወደዚህ እየመጣው እያለሁ የትግራይ ክልል ርዕሰ መስተዳድር፣ ምክትል ርዕሰ መስተዳድር አቶ ደብረጽዮን አግኝቻቸው በዚህ በዓል ላይ ከኛ መካከል ለመገኘትና የዚህ በዓለ ሲመት ተካፋይ ለመሆን ከህዝባቸው ጋር ይህንን ድንቅ በዓል ለማለፍ ፍላጎት እንደነበራቸው የገለጹልኝ ስለሆነ ዶክተር አምባቸው ከኦሮሚያም፣ ከደቡብም፣ ከትግራይም፣ ከቤኒሻንጉልም፣ ከአፋርም፣ ከሶማሌም፣ ከሀረሪም፣ ከሁሉም የኢትዮጵያ ክልሎች በእርሶ ወደዚህ ሹመት መምጣት ትልቅ ተስፋ፣ በእርሶ ወደዚህ ኃላፊነት መምጣት ለኢትዮጵያ ሕዝብ አንድነትና ሰላም ይሰራሉ የሚል እምነት በሁሉም አመራሮች በፌዴራል መንግስትም ጭምር እንዳለ ከወዲሁ ተገንዝበው፣ ጎጃሜው አለት ነው ብርታቱ፣ ካስማ ነው ጽናቱ፣ እንኳንስ ወዳጁ ይኮራል ጠላቱ እንዳለው የአማራን ሕዝብ ብቻ ሳይሆን የኢትዮጵያን ሕዝብ፣ የምስራቅ አፍሪካን ሕዝብ የሚያኮሩ ርዕሰ መስተዳድር እንደሚሆኑ ያለኝን ተስፋ በድጋሚ ልገልጽሎት እፈልጋለሁ። ክቡር ዶክተር አምባቸው መኮንን፣ የአማራ ሕዝብ የሚፈልገው፣ ኢትዮጵያ የምትፈልገው ተጨማሪ ቁስል አይደለም፣ በቂ እባጭ ስላላት፣ ችግሯ እንደ ተራራ የገዘፈ ስለሆነ አዳዲስ ቁስል መፍጠር ሳይሆን የቆሰለውን በማከም፣ አዲስ በር በመክፈት ጉዟችን የማይጨናገፍ ነገር ግን ነጋችንን በትክክል የሚሰራ መሆኑን ከነገ ጀምረው በሚያደርጉት ስራ እንደሚከውኑ ሙሉ እምነት ያለኝ ሲሆን፣ አንዳንዶች ኦሮማራ የተባለው እንቅስቃሴ በኦሮሚያና አማራ ህዝቦች መካከል የተፈጠረው አንድነት በቅርብ ጊዜ በተሰሙ ዜናዎች የሚሸረሸር ወይም የተሸረሸረ የመሰላቸው ሰዎች አሉ። ለተከበረው የኦሮሞና የአማራ ህዝብ መናገር የምፈልገው ኦሮማራ የሚለው እንቅስቃሴ የጥቂት ሰዎች ሀሳብና ፍላጎት የሚመስላቸው ካሉ የጥቂት ሰዎች ፍላጎት ሳይሆን የዚህ ህዝብ ተፈጥሯዊ ማንነት ስለሆነ ብንሻ እንኳ ልንለየው እንደማንችል፣ በብዙ ችግር የመጣ፣ አሁን የገጠመውንም ችግር በለመደው የውይይት መድረክ ፈትቶ የኢትዮጵያን ህልውና እንደሚያረጋግጥ በልበ ሙሉነት ልገልጽላችሁ እፈልጋለሁ። ዶክተር አምባቸው 2 ሳምንት ባልሞላ ጊዜ ውስጥ የኦሮማራን spirit እንደ አዲስ ሌሎች ህዝቦችን በሚያቅፍ መንገድ እንደሚያስቀጥሉት ሙሉ እምነት ያለኝ ሲሆን፣ በተለይ በአማራና በትግራይ ህዝብ መካከል ሰፊው የአማራና የትግራይ ህዝብ ከሚያስበው ውጪ በጥቂቶች በሚዲያ በሚነገር ዘመቻ ውጊያ ሊፈጠር እንደሆነ በሰፊው ይነገራል። የአማራና የትግራይ ህዝብ ውጊያ የመረረው እንኳን ለወዳጁ ለጠላቱ ውጊያን የማይመኝ፣ በተደጋጋሚ በውጊያ ውስጥ ብዙ ዋጋ የከፈለ፣ በሰላምና በልማት ሀገር መለወጥ የሚሻ፣ ብዙ ዳቦ ያልበሉ ወገኖቹን ማብላት የሚፈልግ በመሆኑ የወዳጆች ስጋት ቢገባኝም የትግራይ ህዝብና የአማራ ህዝብ አንድነት፣ አብሮነት ታድሶ ክፉ የሚዘሩና የሚያስቡ ሰዎች አፍረው ወዳጅ ህዝቦች ተሰናስለው ቺን ሀገር ዛሬም እንደ ትናንቱ ታላቅነቷን እንደሚያስቀጥሉ፣ ይህን በማድረግም ክቡር ዶክተር አምባቸው መኮንንና ዶክተር ደብረጽዮን በትብብር ህዝባቸውን እንደሚቀላቅሉ፣ እንደሚያስማሙ፣ እንደሚያዋህዱና የኢትዮጵያን አንድነት ዳግም እንደሚያረጋግጡ ያለኝን እምነት በዚሁ አጋጣሚ መግለጥ እፈልጋለሁ። የአማራ ህዝብ ጀግንነት ሲከፋው ተነስቶ መዋጋት ብቻ ሳይሆን የሚዋጋበትን ዓላማ ጠንቅቆ ማወቅም ጭምር ነው። ዛሬ የሚከፈል ማንኛውም መስዋዕትነት ካለ መክፈል ያለብን ለሰላም ብቻ ነው። ለሰላም የሚከፈል ዋጋ ካለ ክብራችንንም ቢነካ፣ የውስጥ ማንነታችንን ቢፈተን፣ ሰላም እስካመጣ ድረስ እኛ ዝቅ ብለን፣ እኛ ተዋርደን አንድም ሰው ህይወት ማዳን ከቻል ከዚያ የላቀ ጀግንነትና እውነተኛ ክብር የለም። በለው በለው የሚባለው ዘፈን ለጣሊያን ብቻ ነው የሚሰራው። ኢትዮጵያውያን እርስ በርሳቸው በለው በለው አይባባሉም። ምክንያቱም ጠላትን ስንመታው ከጠላት ይሄን ያክል አጎደልን ብለን በጀግንነት የምንዘግበው፣ ወገንን ስንገለው ግን ምን ተብሎ ይዘገባል?
የትግራይ ህዝብ ከአማራ ህዝብ ተዋልዷል። ከአማራ ህዝብ ጋር በጋራ ጠላትን መክቷል። የኦሮሞ ህዝብ ከአማራ ህዝብ ጋር ተዋግቷል፣ ተዋልዷል። በጋራ ጠላትን መክቷል፣ ቤተሰብ አፍርቷል። ኢትዮጵያውያን በእያንዳንዱ ጓዳ ብንገባ አእምሯችን ከሚገምተው በላይ አንዳችን በሌላ ውስጥ ነው ያለነው። እኛን መነጠል፣ እኛን መለየት የሚቻልበት ሁኔታ የለም። ነገር ግን እያንዳንዱ ጀግና ስሜቱን ማሸነፍ አለበት፣ ራሱን ማሸነፍ አለበት። ራሱን የሚያሸንፈውና የሚጀግነው ለእውነት፣ ለሰላም፣ ለአንድነት አብሮ ለመዝለቅና እቺን ታላቅ አገር ለመጠበቅ መሆን አለበት። አንድ ሰው በቅርቡ ያነበብኩት የጻፈውን ሰውዬ ስሙን በውል አላስታውሰውም። በረሃ ብቻውን እየተጓዘ ከፍተኛ የውሃ ጥም ይይዘዋል። ተጠምቶ ሲጓዝ አንድ ስፍራ ላይ ሻገት ያለ አሮጌ ጉድጓድ ያገኛል። ከጉድጓዱ ጎን አንድ ጆክ ውሃ ተቀምጧል። በከፍተኛ ደስታ ጥሙን ሊቆርጥ ያንን ጆክ አንስቶ ሊጎነጭ ሲል ጽሑፉ ይህንን ውሃ ሞተር ውስጥ ጨምረው፣ ይህንን ውሃ ካልጨመርክ ሞተሩ ተጨማሪ ውሃ ሊያወጣ አይችልም ይላል። ይህ ሰው በጣም ጠምቶታል። እችን ያገኛትን ውሃ ከጨመረ በኋላ ሌላ ውሃ ያውጣ አያውጣ ማረጋገጫ አልነበረውም። ነገር ግን ጽሑፉ ጨክነህ ከጠጣህ ካንተ በኋላ የሚመጣው የበረሃ ተጓዥ ይሞታል ይላል። ሰውየው ቆሞ አሰበ። በአንድ በኩል ጠጥቶ ሕይወቱን ማትረፍ ጥሙን መቁረጥ ፈለገ። በሌላ መንገድ በሱ ስግብግብ ተግባር ያን ውሃ ጠጥቶ ለዘመናት በዚያ በረሃ ሊያቋርጡ መጥተው እየጠማቸው የሚሞቱ ሰዎች ታዩት። ወሰነ። በእኔ ምክንያት ሰዎች ከሚሞቱ ውሃውን ወደ ማሽኑ በመጨመር መሞከር አለብኝ ብሎ ሲጨምረው ማሽኑ ልክ የውሃውን ኃይል እንዳገኘ ድምፅ በማሰማት ከፍተኛ ውሃ ወደ ላይ አወጣ። ጠጣ፣ ታጠበ፣ የፈለገውን ቦታ አረሰረሰ። ከዚያ በኋላ አንድ ጆግ ውሃ አስቀምጦ ሄደ። ይህ ሰው ለመስዋዕትነት ባይወስን ኖሮና ያችን ውሃ ጠጥቶ ቢሄድ ኖሮ በርካታ መንገደኞች ይቸገራሉ። ክቡር ዶክተር አምባቸው፣ እርሶ ዛሬ የተሰጡት ኃላፊነት እርሶ ቀልጠው፣ እርሶ ደክመው፣ እርሶ ተሰውተው የአማራንና የኦሮሞን ሕዝብ፣ የአማራንና የትግራይን ሕዝብ፣ የትግራይንና የደቡብን ሕዝብ አንድ በማድረግ ሕይወቶን አሳልፈው ቢሰጡ ኢትዮጵያ ለዘላለም በክብር እንደምታስታውሰው ላረጋግጥልዎ እፈልጋለሁ። ዛሬ እንደዚህ አይነት ንግግር ብዙ የሚያስቀይመው ሰው ይኖራል። እውነቱ ግን ይህ ብቻ ነው። ሰላም፣ አንድነትና በጋራ መኖር። ኢትዮጵያን ከምናፈራርስ እኛ ብዙ ጊዜ ብንፈርስ ይሻላልና እችን ታላቅ አገር ላለማፍረስ ስሜት፣ እልህ፣ ወንድነቴ ይታይ ይለይልን አይነት ቋንቋዎች በ20ኛው ክፍለ ዘመን የተቀበሩ፣ ወደ 20ኛው ክፍለ ዘመን ያልተሸጋገሩ፣ አሁን ወንድነት ኢኮኖሚያዊ እድገት፣ ጀግንነት የቴክኖሎጂ ምጥቀት፣ ጀግንነት ቻይናን አለመለመን፣ አውሮፓን አለመለመን፣ ለምኖ እየበሉ ለውጊያ አለመዘጋጀት ስለሆነ በዚህ ቁርጠኝነት በሚጠይቅና እችን አገር በመታደግ መጪውን ትውልድ በሚያስቀጥለው ተግባር ላይ ክቡር ዶክተር አምባቸው መኮንን እንደተለመደው እንደምናውቀው ጀግንነትህ የአማራን ሕዝብ ጀግናውን ሕዝብ አሰልፈህ በድፍረት አምቦና መቀሌ በመሄድ ሕዝቡ እንድትቀላቅል በዚሁ አጋጣሚ አደራ ልልህ እፈልጋለሁ። አቶ ገዱ አንዳርጋቸው ባለፉት ዓመታት በብዙ የስራ ሁኔታ አብረን በተወያየንበት፣ በሰራንበት፣ ባሳለፍንበት ጊዜ አስተዋይነታቸው፣ በእርጋታ ነገር የማሰብ ብቃታቸው፣ ሲያሻም እንደ ዛሬ እኔ የምችለውን አድርሻለሁ፣ ወንድሜ ይቀጥል ብለው የመወሰን ብቃታቸው ሁሌም በአድናቆት የምናስታውሰው ይሆናል። ክቡር አቶ ገዱ በቆይታዎ ያካበቱት ልምድ፣ ያገኙት እውቀት፣ የተለማመዱት የአመራር ልምምድ ለኢትዮጵያ ዛሬም ስለሚያስፈልጋት ከጥቂት ቀናት እረፍት በኋላ አዲስ ፈተና፣ አዲስ ስራ፣ አዲስ challenge ስለሚገጥሞት ለዚያ ራስዎን በማዘጋጀት አዲስ በሚሰለፉበት አውደ ውጊያም እንደተለመደው በጀግንነት እቺን ሀገር የማስቀጠልና ብቃቶን እንደሚያሳዩ ሙሉ እምነት አለኝ። መላው የአማራ ምክር ቤት አባላት እንኳን ደስ ያላችሁ። ኢትዮጵያ አንዴ ከተቀመጥን የማንነሳበት ሀገር ስለሆነች በሰላም እንዲህ ህዝቡን ቶሎ ቶሎ ካላለማመድነው በስተቀረ ዴሞክራሲም ምጥ እየሆነ ነው። የእኛም ጊዜ እንዲቀርብ ጸልዩ፣ ለሆነውም ሰላም አመስግኑ። መልካም ምሽት። አመሰግናለሁ።